ነፃ ገበያ ሲባል ሰው የፈለገውን ዋጋ ሲጨምር መንግስት እንኳን አንዳንድ ጊዜ ጣልቃ ለመግባት የሚቸገርበት ሁኔታ አለ። ስለዚህ ሰው ዛሬ ዘይት ጨመረ ብል የፈለገውን ባይሆንም ትንሽ ይጨምራል። አይ ያመጣሁት ያው ነጋዴ ድሮም ያው ነውና ያው ዛሬ እቃ ተወዷል ተወዷል ከማለት ወደኋላ አይልም። እግዚአብሔር በብዛትም በጥራትም ያምናል። ብዙ ሕዝብ ሲኖርም ያምናል። ጥራት ላይ ደግሞ እግዚአብሔር ያምናል። Quality ና quantity ም ደግሞ ወሳኝ ነገር ነው። Quality ሳይኖር quantity ወይም ብዛቱ ቢኖር ዋጋ የለውም። ስለዚህ ለመሰራት ፈቃዳችን ወሳኝ ነገር ነው። እግዚአብሔር ያለኛ ትብብርና ያለኛ ፈቃድ የእኛን ባህሪ ሊሰራና ሊቀርጽ አይችልም። እግዚአብሔር ግን እንድንሰራ ይፈልጋል። እግዚአብሔር ዛሬም ይስራን። አሜን። ለመሰራት ያንተ ፈቃድ ወሳኝ ነው። ራሳችን ለጌታ ካልሰጠን፣ ራሳችን ለእግዚአብሔር አሳልፈን ካልሰጠን ልንሰራ አንችልም። ሃሌሉያ። እስቲ ሰሩ በል ባካችሁ። እግዚአብሔር ይሰራል። ህይወታችን አስተካክሎ አሳምሮ ጥሩ ቦታ ለማስቀመጥ ነው የሚሰራው እንጂ ክፉ ለክፉ አይደለም። እስቲ እግዚአብሔር ሀሳብ ለክፉ አይደለም በለው። እግዚአብሔር አሳምሮ ይሰራል በለው። እግዚአብሔር ሰራተኛ ነው በለው። 13 ዓመት ሙሉ ዮሴፍን አንዴ በአባቱ ቤት ተቃውሞ በማስነሳት፣ ሁለት በወንድሞች፣ ከዛ እስር ቤት፣ እስር ቤት አይደለም ተሽተው ባሪያ ሆነው በገባበት ሁሉ እዛ እየሰራ በልዩ ልዩ መከራ ውስጥ አሳልፈውና እስር ቤት ገባ። እዛም ታሸና ከዛ በኋላ ቀጥታ ከእስር ቤት ግብፅ ላይ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር። አሜን። ወደዛ ዝም ብሎ ደረሰ ወይ? አልደረሰም። ነግሬያችኋለሁ። ከአሁን ቀደም ቅቤና ማር ሲወዳደሩ ነግሬያችሁ የለም? ቅቤና ማር ተወዳደሩ ይባላል። ተወዳደሩ። ማር እኔ አለ እሺ፣ በንቦች መካከል የተወደድኩ የተጠበቅኩ ነኝ እኮ፣ የኔን ዙሪያ ብታይ ማውራት እንኳ አይጠበቅብም አለውና ለቅቤ ነው። አዎ፣ ከዛስ እኔ እኮ እኔን ማንም እኮ ብዙ መብላት አይችልም፣ አንዳንድ ማንኪያ የሚበሉኝ አለ። አንዳንድ ማንኪያ ማንም ይጎርሰዋል። ስለዚህ እኔ እፈለጋለሁ፣ በጣም ጣፋጭ ነኝ አለ። ከዛ እኔስ እንደዚህ እያለ ሄዳ ሆነና ቅቤው ተራውን ተቀብለው እኔ አለ እኔ እበልጣለሁ አለ። በምን ተከራከሩ ተከራከሩና ቅቤ እኔ እበልጣለሁ አለ። አንደኛ አለ እኔ ከየት እንደመጣሁ ታውቃለህ? ከላም ነው የመጣሁት አለ። እሺ ወረድ ብዬ አለ። እሺ ወረድ አልኩኝ አለ። ከዛ በዕቃ ውስጥ ረጅም ጊዜ ረጋው አለ። ተረጋጋው፣ ረጅም ተረጋጋው በለው ተረጋግቼ ቆየው። ከዛስ ተገፋው አለ። ከዛስ ተናጥኩኝ አለ። ከዛስ ወጣው አለ። ከዛ አለ በማንም አናት ላይ እቀመጣለሁ አለ። ቅቤው እንካ አለውና ማን ነው ማር እንካው አሸንፈኛል አለው። አጨብጭቡ ለቅቤ። ከዛ እንካ አለውና ቆይ አለው፣ ይሄ ሁሉ ልክ ነህ ልክ ነህ። እኔ እኮ ይኸውልህ አለ እኔ ማንም ሰው ማርን ጭንቅላት ላይ ቀብቶ አያውቅም አለ። እኔ ነኝ እኮ የሚቀባው አለ። ጌታ ስሙ ይባረክ። ከዛ አሸነፈው። በመከራ ያለፈው ሰው ይወጣል፣ ከፍ ይላል፣ ይሾማል። አሜን። ይፈለጋል። እንደ ዮሴፍ ትፈለጋላችሁ። ምን አገባኝ? ቃሉ ይሰራል አንተን። እንደ ዮሴፍ ያለው ሰዎች ትፈለጋላችሁ። ማንም ይብላችሁ ኮራ ብለህ የምትፈለገው ከዚህ በኋላ ይውላ በምናምን ገብታ በሰው ገብታ CV አስገብታ ምናምን አይደለም። ጌታ ራሱ ነው የሚጠራው። ልጄ እዛ ጋ አለ አምጣና በሱ የሱ ጉዳይ ይፈታላል። ያነ ትፈለጋለህ። ዮሴፍ ይኸውላችሁ የሆነ በሆነ በኩል ገብቶ አይደለም ጌታ ይባል በሆነ በኩል ሹሉክሉክ ብሎ አዎ በዘመድ ገብቶ በቤተሰብ ገብቶ እንዲህ አድርጎ አታሎ አጭበርብሮ ጉቦ ሰጥቶ አይደለም ያለፈው። ያለፈበት መንገድ እንዲህ ነው፣ ቀጥታ ነው። ከዚያ የተጠራው አሜን። ለምን ተጠራ ካላችሁ ያለፈበት መንገድ ነው። አሜን። እግዚአብሔር እንደዚህ ያከብራል። በወረዳችሁ ልክ ከፍ ትላላችሁ። ጎን ያለው በወረክበት ልክ ነው ከፍ የምትለው በለው። አታውራም ወይ በለው። ዲያቆናት እዚህ ቤት ውሃ መጣ። በወረክበት ልክ ምን ትሆናለህ? ምን ትሆናለህ? ከፍ ትላለህ። በወረክበት ልክ፣ ዝቅ ባልክበት ልክ። ጎን ያለ ሰው በወረክበት ትወጣለህ በለው። አታወራም አታወራም ወይ አታወራም? በወረክበት ልክ በለው ከፍ ትላለህ በለው። ያለ ወርደ ከሆነ በለው ያለ ልክ ትከብራለህ በለው። ሃሌሉያ። ስለ ጌታችን ኢየሱስ ክርስቶስ ስናገር መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 2 ላይ ያለ ልክ መውረዱን አየና እግዚአብሔር ይላሽ ከልክ በላይ ከፍ አደረገው። ከስም ሁሉ በላይ ስም ሰጠው። ሰው ሲወርድ ከፍ ይላል። መውረድን አትጥላ፣ መውጣትም ስላለ፣ ታች መሆን አትጥላ፣ ከፍ ማለትም ስላለ፣ አልፈ መሄድም ስላለ። ለዚህ ነው እግዚአብሔር የሚሰራው። በዛ ውስጥ ታልፋለህ፣ ግድ ነው። የለም ውጤት፣ አዎ የለም ትላለህ። ይሰራል እግዚአብሔር፣ አሳልፎ ይሰራል። ከዛስ አንተን ከሰራ በኋላ ይሆ ይላል። በቃ እሺ፣ 100 ብር ይዞ እንዳይጠፋ እግዚአብሔር 100 ብርን ከልክሎ ይሰራል። ከዛ በኋላስ ሚሊዮን ብሮች በእጅ ያስረክባል። ከዛ በኋላ ለዛ ተገዢ አትሆንም። እሱ ነው የምትገዛው፣ እሱ አንተ ነው የምትገዛው። ጌታ ይባረክ። ለእግዚአብሔር ቅድም እንዳልኳችሁ 1 ሚሊዮን ብር መስጠትም 1,000 ብር መስጠትም እኩል ነው። ነገር ግን አንተን እግዚአብሔር ስላላመነ ምን ያደርገዋል? ይሰራል። ትሰራለህ፣ ስትወጣ ግን ትከብራለህ። እግዚአብሔር አንተን እስኪያምን ድረስ ይሰራል። ከዛ በኋላ ሃሌሉያ። ከዮሴፍ ስንወጣ ሙሴ ለ40 ዓመታት አገልግሎት እግዚአብሔር ያዘጋጅ የነበረው 80 ዓመት ነው። ደህና ናችሁ? ዮሴፍ ስንት ዓመት? ኧረ ዮሴፍ ስንት ዓመት? አብርሃም ስንት ዓመት? ሙሴ ስንት ዓመት? ሙሴን ስላልነገርኳችሁ ነው። ሙሴን እግዚአብሔር ለ40 ዓመት አገልግሎት 80 ዓመት ነው ያሰለጠነው። 40 ዓመት ልታገለግል 80 ዓመት የስሙን የ25 ሳንቲም ዕቃ ለማምጣት በ75 ተሳፍረቻል። ይቻላል። የምትገዛው የ25 ሳንቲም ዕቃ ለመግዛት በ75 ሳንቲም ተሳፍራ ሄደች። ኪሳራው ነው ወይስ ነው የሚገዛው? እንዴ የ25 ሳንቲም ዕቃ ለመግዛት 75 ሳንቲም አወጣችሁ መሳፈር ነው። 40 ዓመት ሰውዬ እንዲያገለግል 80 ዓመት ደስ አይልም? የእግዚአብሔር ትምህርት ቤት እንደዚህ ነው። እንደዛ እኮ ነው። ክሳራ ሊመስል ይችላል። 80 ዓመት ፈትኖኝ ለ40 ዓመት አገልግሎት እንዴት አይሆንም አልቀበልም ብትል ባይመችም ትገባለህ። አሜን። ትቀበለዋለህ። በዛ ታልፍና ትሰራና ትሰራና ትወጣለህ። ኢየሱስ ይባረክ። ሙሴ ያገለገለው ጠቅላላ ዓመቱ ያው 120 ዓመት ነው የኖረው፣ ግን 80 ዓመት አገልግሎት ዘመኑ 80 ዓመት ኮሌጅ ገባ፣ 40 ዓመት አገለገለ። Wow ደስ አይልም? እንደዚህ የተሰሩ ሰዎች አገልግሎታቸው በጣም የተለየ ነው። የሙሴ አገልግሎት ካያችሁ ነፃ አውጪ ነው። ህዝቡ ነፃ ወጣው። ምክንያቱም ያ ያለፈበት መንገድ፣ የሄደበት መንገድ፣ የኖረበት መንገድ 40 ዓመት በግብፅ ውስጥ እዛው በአስገዳይ ጓዳ አሳደገው። 40 ዓመት ደግሞ የአማቱን በግ እየጠበቀ በምድረ በዳ 40 ዓመት 80 ዓመት ፈጀው። ከዛ በኋላ 40 ዓመት የእስራኤል ልጆችን ሲመራ ቆየ። እግዚአብሔር እንደዚህ ይሰራል። ጊዜ ከባድ ቢሆንም ግን ወርቅ ሆነ ትወጣለህ። 80 ዓመት፣ 13 ዓመት፣ 20 የእያንዳንዱ በነገራችን ላይ ይለያያል። የሙሴው 80 እንዴት ሆነ? የዮሴፍ እንዴት 13 ሆነ? የአብርሃም እንዴት 25 ሆነ? የእያንዳንዱ ጊዜ ስለማይበቃን ነው እንጂ የጳውሎስ ይሄናል የእንትና ይሄናል የምለው ብናወራም ጊዜ ስለማይበቃን ነው እንጂ ለምሳሌ ነው ያነሳናቸው እነዚህ ሰዎች። ታዲያ እንደዚህ አይነት አንዳንዱ አልሰራ ያለውን አመፀኛውን ደግሞ ያሸዋል። ቆይ ግባ። ሙሴ ግብፅ ላይ በነበረበት ሰዓት ነው አንድ ነገር ሲሆን አየው። ከዛ እስራኤላዊና ግብፃዊ ሲጣላ ይሆን። ከዛ ለእስራኤላውያን በማገዝ ግብፃዊን ገደለው። ምን አደረገው? ገደለው። ዘረኝነት መንፈስ ገባበትና የተመታው ስገለው አየው። እግዚአብሔር አየና okay። ቀጣይ ላይ ደግሞ ሁለቱም እስራኤላውያን ሲጣሉ መጣና ከዛ እነሱ መሃል ልገባ ሲመጣ ደግሞ ምን አሉት? እንደ ትናንትና ግብፃዊን ገለ እኛንም ሊገለን የመጣው ብሎ ስሉ ደግሞ ወደው ጥሎ ጫካ ገባ። እግዚአብሔር የሚያስተምርበት ትምህርት ቤት ብዙ ነው። በዛ ግን ትሰራለህ። ከተሰራ በኋላ ግን ሳምንትም እንዳልኳችሁ 15 ወርቅ ሆናችሁ ትወጣላችሁ፣ ትለያላችሁ። አሜን በል እስቲ። ትወጣለህ ወርቅ ሆነህ። ሃሌሉያ። ስትሰሩ እግዚአብሔር ሕይወታችሁን ይቀይራል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሕይወት ለማዘጋጀት 3 ዓመት ነው ያሰለጠናቸው። ስንት ዓመት? 3 ዓመት አሰልጥኗቸዋል። የእሱን የነሱ ደግሞ 3 ዓመት ነው። ይለያል። በደንብ አድርጎ አሰለጠናቸው። በደንብ አድርጎ፣ ምክንያቱም ከንጉሱ ጋር በደንብ አድርጎ። ለዛ ነው ዓለምን የገለባበጡት። ስልጠና ወሳኝ ነው። የሰለጠንክበት የኖርክበት። በፖሊስም ካያችሁ ከፍተኛ የሰለጠነው አለው አይደለ? እኩል አይሆንም አይደለ? እያንዳንዱ ማድረግ አለው።
ስልጠናው ግን የሁሉም ስልጠና ቢሆንም ግን ልዩ ስልጠና ይወሰዷል። እግዚአብሔር አምላክ በሰለጠንከው ልክ፣ በተፈተንከው ልክ ያከብራል። የእግዚአብሔር ትምህርት ቤት የማይመች ቢሆንም ግን ወርቅ አድርጎ ያወጣል። ኧረ አሜን በል። የእግዚአብሔር ትምህርት ቤት የማይመች ቢሆንም ግን ወርቅ አድርጎ ያወጣል። ዳዊት እንደዚህ አለ፣ ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኛል። አንዳንድ ጊዜ ጭንቀት፣ አንዳንድ የምታልባቸው መንገዶች ስርዓቱን ትማር ዘንድ ነው እንጂ ለጥፋት አይደለም። እስቲ ለሞት አይደለም በለው። እስቲ ለጥፋት አይደለም በለው። የኔ ትምህርት ቤት በለው፣ ለመልካም ነገር እንጂ በለው፣ ለጥፋት አይደለም በለው። ለምን አይደለም? ለጥፋት አይደለም። ጌታ ያሰለጥናቸው። Wow! እግዚአብሔር ፈቃዳችን ያለሱ ፈቃድ ማን ነው? ያለኛ ፈቃድ የእኛን ፈቃድ ሊሰራ አይችልምና ፈቃዳችን ለእግዚአብሔር እንድንሰጠው እግዚአብሔር ይፈልጋል። የእግዚአብሔር ፈቃድ እንደሚያደርገው እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ አትሁኑ ይላል። ለእግዚአብሔር ስንገዛ ለታይታ አትገዙ። ለእግዚአብሔር እውላችሁ የእግዚአብሔር ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ እንደምትገዙ አትሁኑ ይላል ኤፌሶን ምዕራፍ 6 ላይ። እናንብበው። እሱን አንብበን የተወሰነ ነገር ተናግሬ ጸልያለሁ። ሃሌሉያ። ኤፌሶን 6ን፣ ኤፌሶን 6ን እግዚአብሔር አምላክ ያስተማረውን የተናገረውን ኤፌሶን ምዕራፍ 6 እናውጣና እናንብበው። ኤፌሶን ምዕራፍ 6 ከቁጥር 6 ላለው። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ ማነው ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። አንዳንድ ሰው የታይታ ህይወት ነው የሚኖረው። ለታይታ ለመታየት የምትገዙ አትሁኑ። እግዚአብሔር ፈቃድ እንደሚያደርጉ፣ እግዚአብሔር ደስ እንደሚያሰኘው ልጆች መሆን አለብን እንጂ ለታይታ፣ የታይታ ህይወት፣ የታይታ አገልግሎት፣ የታይታ ኑሮ፣ የታይታ ክርስትና የትም ስለማይደርስ፣ የትም እንኳን የታይታ አገልግሎት ማነው ክርስትና በውጭም እንኳን አይዘልቅም እንኳን በቤተ ክርስቲያን። ስለዚህ እንደዚህ አትገዙ ይላል እግዚአብሔር። ፈቃዳችን ለእግዚአብሔር በማስገዛት በመንፈስ በተፈተና ለማሳለፍ ብንሞክር ፈቃዳችን ካላስገዘን ከንቱ ነው የሚሆነው እና በዚህ ደግሞ ትልቅ ማሳያ የሚሆነው አንድ ሰው ነው። ለዚህ ህይወት ጥሩ ምሳሌ አንድ ሰው እናያለን። ያም ሰው የእግዚአብሔር ሰው ዮናስን ነው የምንመለከተው። ዮናስ በነነዌ ለሚገኘው አሕዛብ እንዲሰብክ አዘዘው እግዚአብሔር። ነገር ግን እምቢ አለ። ይህ ነቢይ ተልእኮን እንዲፈጽም እግዚአብሔር ለቀጣው ከቅጣቱ በኋላ እንኳን እግዚአብሔርን የታዘዘ ከልቡ አልነበረም። እግዚአብሔር የመጀመሪያውን አሳ ነባሪ በማዘጋጀት ቀጣው ሰውየውን። እግዚአብሔር ያላከበትን መንገድ ሄዶ ተቀጣና በኋላም ግን ተመልሶ ወደ ነነዌ ከሄደም በኋላ ደግሞ ይኸውላችሁ ለእግዚአብሔር ተልእኮ ፈቃደኛ አይደለም። አሁንም ሲሄድ ያደረገው ነገር ትንቢቱን ብቻ ተናገረውና ከዛ የሆነ ነገር እናንብበው። ይህን የምንረዳው በመጨረሻ ምዕራፍ የተጻፈው ታሪክ ነቢዩ ልክ እንደ አንድ የማይረባ ሕፃን አይነት ባህሪው ስለምናይበት ነው። በከተማቱ ውጭ ተቀምጦ እንዳኮረፈው ሕፃን በማኩረፍ እግዚአብሔር በዛ ከተማ የሚያመጣውን ፍርድ ይጠባበቅ ነበር። ይሄ ሰው፣ ይሄ ነቢይ በጣም ያኮረፈ ነቢይ ነው። ጎን ያለው ሰው እንደ ዮናስ አትሁን በሉ። እስቲ እንደ ዮናስ አትሁን በሉ። እስቲ እንደ ዮናስ አትሁን በሉ። አሁን ይሄ ነቢይ የመጀመሪያው እግዚአብሔር ሲልከው ወደ ተርሴስ መንገድ በመሄድ የተቀጣ ነቢይ ነው። ከዛም ተመልሶ መጣና እግዚአብሔር ወደ ነነዌ ወደ ላከበት ተመልሶ መጣ። ከሄደም በኋላ ደግሞ እላቸው አኮረፈው እግዚአብሔርን። ምንድነው? ትንቢት ተናገረና ነነዌ ትገለበጣለች የሚለው ትንቢት ይጠባበቅ ነበር እና እግዚአብሔር ደግሞ ህዝቡና እግዚአብሔር ተስማምቶ ያን ሀሳብ ቀየሩ። እግዚአብሔር ደግሞ ሊያደርግባቸው የነበረው ሀሳብ ቀይሮ እንደዚህ አለው። ሊያደርግባቸው የነበረውን ቁጣ እግዚአብሔር መለሰላቸው። ከዛ ወዲያው ዮናስ አኮረፈ። በጣም እግዚአብሔር አኮረፈ። ጎን ያለ ሰው እንደ ዮናስ አትሁን በሉ። ምን አትሁን በላ።
ዮናስ ያደረገው ምንድነው? አኮረፈ። እንዴ ለምን ታደርጋለህ? ለምን አትፈጽምም? እግዚአብሔር ህዝቡ ከተስማማ እኮ ንስሐ ከገባ እግዚአብሔር ጨርሶታል። ሊምር የሚችል የይቅርታ አምላክ ነው። አሜን። ህዝቡ ወዲያው ከታላቁ እስከ ታናሽ ድረስ ከብቱም ሳይቀር እንስሶች ሳይቀሩ ደግሞ ጾም ጸሎት ገባና ንስሐ ገብቶ ሁሉም ሰው ተመለሰ። ንስሐ ገብቶ ሲመለስ እግዚአብሔርም ሊያደርግባቸው የነበረውን ቁጣውን መለሰው። ልክ ሲመልስ ነቢዩ ግን አኮረፈው። በእውነት በዚህ ላይ እንዴት ወደ አኮረፈው? ለምን አታረገውም አለ። አይ አለው። ለምን አታኮርፈው? ምን አታረገውም ስል ልክ ህፃናቶች ልጆች አንድ ነገር እገዛላችኋለሁ ብላችሁ ሳትገዙላችሁ ስትቀሩ ደግሞ እንደሚያኮርፉ ልጆች እንዲህ ናቸው አይደለ? አላናግርም፣ አላናግርም፣ አላወራም፣ አልበላም። ጎን ያለ ሰው እግዚአብሔር ማኩረፍ አይቻልም በለው። በል በል በል፣ እግዚአብሔር ማኩረፍ አይቻልም በለው። እግዚአብሔር በስራው ጻድቅ ነው በለው። እግዚአብሔር ትክክል ነው በለው። የሚሰራው እውነት ነው በለው። አጨብጭብ ለዚህ ጌታ። በእውነት ይህ ሰው ያደረገው ነገር በጣም አስገርሞኛልና እስቲ አስገርሞኛል። በዛ ከተማ የሚያመጣውም የሚመጣውም ፍርድ ይጠባበቅ ነበር። በፀሐዩ፣ በነፋሱ፣ በቅሊቱ፣ በትሉና በእግዚአብሔር ይበሳጭ ነበር። ምዕራፍ 4 እንደውም ምዕራፍ 4ን እናንብቦ። ዮናስ፣ ትንቢተ ዮናስ ምዕራፍ 4 እናንብቦና እስቲ ምዕራፍ 4 ላይ ያለውን ሐሳብ አንብበን እንጸልያለን። ጌታ ስሙ ይባረክ። ምዕራፍ 4 ላይ ነቢዩ ዮናስ ያደረገው ምዕራፍ 4ን ዮንዬ እንደ ዮናስ መሆን አያዋጣንም። እግዚአብሔርን መስማማት ያስፈልገናል። አዲሱ መደበኛ ትርጉምም የምለው እንመለከታለን። እስቲ አዲሱ መደበኛ ምን ይላል? እግዚአብሔር አምላክ ታላቅ አምላክ ስለሆነ እግዚአብሔርን ማኩረፍ አይቻልም። እግዚአብሔር ጻድቅ ነውና በስራ ጻድቅ ነው። እግዚአብሔር በነገር ሁሉ እሱ ጻድቅ ስለሆነ የሚሰራው ትክክል ነው። እንደ እግዚአብሔር አለ ማንም ስለሌለ። ምዕራፍ 4 ላይ ያለው እናንብበው። እግዚአብሔር ወደ እግዚአብሔር ጸለየ፣ አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርሁት ይህ አልነበረምን? አንተ ቸርና ይቅር ባይ ነህ። አሜን። እስቲ አንተ ቸር ነህ በለው።
ራሱም እየተናገረ ነው ያለው። አንተ ቸርና ይቅር ባይ ነህ።
እስቲ ይቅር ባይ ነህ በለው። አንተ ቸርና ይቅር ባይ ነህ ይልና ምሕረትም የበዛ፣ ምሕረት ምን ሆነ? የበዛ፣ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆነ አውቄ ነበረና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍስን ከኔ ምን አድርገው
ውሰደው ይላል። አንዳንድ ሰው በእግዚአብሔር አኩርፎ ውሰደኝ ይላል። ወዴት ነው? ማንም ይወስድ ታዲያ? ወዴት ውሰደ? አኩራፍን የሚሰበስብ ቢሆን ኖሮ እግዚአብሔር ሁሉንም ነበር የሚሰበስበው። እግዚአብሔር ደግሞ ደግ አይደለ? ይቅር ባይ አይደለ?
አንተን ለመስራት ሲፈልግ እግዚአብሔር ደግሞ ይታገሳል። ከዛስ ውሰደኝ አለው ነው ይላል። አሁንም አቤቱ ከሕይወት እባክህ እኔን ከኔ ውሰድ አለው። ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው።
በውኑ ትቆጣ ዘንድ ይገባልን? እኔ በሰራው፣ እኔ ባደረግኩት
እንዲህ ልታኮርፍ ይገባልን? ልትቆጣ ይገባልን አለው። ዮናስም በከተማቱ ወጣ፣ በከተማቱም በስተምስራቅ በኩል ተቀመጠ። ከተማቱንም የሚያገኛትን እስኪያይ ድረስ በዛ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። ልብ በሉ፣ ለራሱ ዳስ ሰርቶ ከእግዚአብሔር ጋር አኩርፎ እግዚአብሔርን ተጣልቶ ለራሱ ዳስ ሰርቶ ከጥላ በታች ተቀመጠና እግዚአብሔር አምላክም ቅል አዘጋጀ ይላል።
ልብ በሉ፣ ምን አዘጋጀው? ቅል አዘጋጀው። ለዮናስ ቅል አዘጋጀው።
ለራሱ ዳስ ሰርቷል። ባለበት ቅል አዘጋጀውና እንደዚህ አለው። ቅል አዘጋጀው። ከዛ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ትንሽ እንዲያርፍ ሊያሳይ ነው። እግዚአብሔር ስራ አለው። ይሄ ዝም ብሎ አይደለም። ከዛስ ከፍ ከፍ አድርጋ ዮናስም ስለ ቅልቱ እጅግ
ደስ አለው። ጥላ አገኘው ብለው ነው።
ደስ አለው ስለ ቅልቱ። በነጋው ጊዜ ወገግ ባለ ጊዜ ግን እግዚአብሔር ጥላ አዘጋጀው ይላል።
ምን አዘጋጀው?
ቅል ታውቁታላችሁ? ቅል የምታውቁ ቅል የሚያውቃል? አገር ቤት አታውቁትም? አገር ቤት ነው አብዛኛው። ምናልባት አገር ቤት እዚህም ነገር ይኖራል ብዬ አስባለሁ። እቃው ይኖራል። ቅል የሚያውቅ እስቲ ቅል የሚያውቅ okay፣ ጥቂት ሰው ነው የማታውቀው። እስቲ ቅል በሚቀጥለው ገዝተን ማምጣት አለብን። ቅል ይሄ ነው ብለን አዎ፣ በሚቀጥለው ገዝተን እዚህ ጋር እናስቀምጣለን። ቅል ማለት ይሄ ነው ብለን ሰላም ነው። እና ከዛ በኋላ ምንድነው ያደረገው እግዚአብሔር? በጣም የሚገርመው ቅል አዘጋጀና ከዛም እርሷም ቅሊቱን እስክትደርቅ ድረስ መተቻት ይላል። ምን አረጋት? እስክትደርቅ ድረስ። እግዚአብሔር ነው ያመጣው። ራሱ ምን አደረገው? ወዲያው መተቻት። ከዛስ እንደዚህ አለው፣ ፀሐይም በወጣች ጊዜ ትኩስ የምስራቅ ነፋስ አዘጋጀ ይላል። ምን አዘጋጀ? በጣም ትኩስ የምስራቅ ነፋስ አመጣው እግዚአብሔር። ዮናስን ለማስተማር ነው። አልሰራ ያለውን ለመስራት ነው እግዚአብሔርና ከዛስ ዮናስ እስከዚህ ድረስ ፀሐይ ራሱ ምን አደረገው? መታው። አሁን ጥላ አገኘው ያለ ሰው ቅልቱ ደርቃለች። ከዛ እስከዚህ ወየው ፀሐይ አቃጠለኝ፣ ወየው ተበላው እስከምል ድረስ ሰውዬን ምን አደረገው እግዚአብሔር ለማስተማር እንደዚህ አለ። ከዛስ እንደዚህ አለው፣ እርሱም እስኪሞት ድረስ ይቆጣ። ማን ነው ከላይ ዮናስም በውኑ ይላል። Okay፣ ከላይ መተውልና ይሻለኛል። ከዛም ለራሱም ሞት ፈለገና ከሕይወት ሞት ይሻለኛል አለው። እግዚአብሔርም ዮናስን በውኑ ስለዚህ ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ ይቆጣ ዘንድ ይገባኛል አለው። እንደዚህ ብናገረው ይሻላል። እኔ እስከ ሞት ድረስ እንኳን ሊቆጣ ዘንድ ይገባኛል፣ ይቆጣሉ አለ። ቀጥል በለው ግን ያለ ሰው ይቻላል ወይ በለው። ይቻላል፣ ቀጥላ ከቻል ቀጥል አለው እና እቆጣለሁ እቆጣለሁ ገና እቆጣለሁ ስለ እግዚአብሔር ነው እንዴ? እሺ ይጨምራል እግዚአብሔር። እርሱም እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካት፣ ዝም በለው። አንተ ላልደከምክበት ላላሳደግካት፣ በእውነት ይሄን ስሙኝ፣ ላልደከምክበት ላላሳደግካት እና በአንድ ሌሊት ለበቀለችው በአንድም ሌሊት ደግሞ ለደረቀችው ቅል አዝናልና ይላል። በአንድ ሌሊት ለደረቀው ለበቀለው ለደረቀው ምን ሆናል? አዝናልና። በእንደዚህ በትንሽ ነገር በጥቂቱ ነገር ያዘናችሁ ሰዎች ተመለሱ፣ አይጠቅማችሁም። ከጌታ ጋር የሚያዋጣው የሚሻለው የሚበጀው ከፈቃድ ጋር መስማማት ነው ማለት ነው። የሚያዋጣችሁ ከምን ጋር? ከፈቃድ ጋር፣ ከሀሳብ ጋር፣ ከራሱ ሀሳብ ጋር በተስማማ ያዋጣ። ከዛ እግዚአብሔር ያደረገው እኔስ ይላል የእግዚአብሔር መልስ ቁጥር 11 ላይ እኔስ ቀኛቸውና ግራቸውን የማይለዩ ለታላቅቱ ከተማ ለነነዌ አላዝንም። ምን እኔ እንዴት አላዝንም? አንተ ግን ለትንሹ አኩርፋል፣ እኔ ግን ለሚበልጡ አዝናለሁ። Wow! የእግዚአብሔርና የሰው አይገናኝም። እግዚአብሔር ግን ይቅር ባይ አምላክ ነው። ለዚህ አንተ ግን ለዚህ ላልደከምከት አኩርፋልና፣ እኔ ግን ቀኛቸውና ግራቸውን ለማይለዩ ከ120,000 ለሚበልጡ በነነዌ ለሚኖሩ ደግሞ እኔ አላዝንምን? ያዝናል እግዚአብሔር። እስቲ እግዚአብሔር ለሕዝቡ ያዝናል በሉ። እስቲ በሉ ባካችሁ፣ እግዚአብሔር ለሕዝቡ ያስባል በለው። ስለዚህ እንደ ዮናስ ለዚህ ለቅልቱ ለትንሹ ልትቆጣ አይገባም።
ሰው ከቤተክርስቲያን ሲወጣ ትልቅ ነገር አይደለም የሚያስወጣው፣ ትንሽ ነው የሚያስወጣው። በእውነት ሰውን ከቤተክርስቲያን የትም ጋር እኛ ጋር ብቻ የትም ጋር ሰውን ትንሽ ነገር ነው የሚያስቆጣውና የሚያበሳጨው ከ church የሚያስወጣው ትልቅ ነገር ነው እንዴ? በእውነት ትንሽ አይደለም፣ ትልቅ አይደለም እንዴ? አኩርፎ በትንሹ እኮ ነው ከትልቁ አገልግሎት ከትልቁ ከሚያገለግልበት ከሚዘምርበት ከሚሰብክበት ከሚጸልይበት እግዚአብሔር ካስቀመጠበት ትንሹ ነገር ነው የሚያስወጣው። ጎን ያለ ሰው ትንሽ አትሁን በለው፣ ልብን ሰፋ አድርግ በለው፣ አለመብሰል ነው በለው። እንዲህ ነው እንደ ዮናስ ልናኮርፍ አይገባል። ለትንሹ ልታኮርፍ ይገባል ወይ? ሰላም ናችሁ ወይ? አገልጋዮችን ጭኖ አልጸለየልኝም ብለው አኩርፎ የሚመጡ ሰዎች አሉ። ሰላም ናችሁ? አገልጋዩ ትንቢት አይናገርም ላይ
እግዚአብሔር ነው የምናገረው፣ አገልጋይ የምናገረው። ሰላም ናችሁ? በትንሹ አታኩር በለው፣ ነግሬያለሁ በለው እንጂ ምን አትሁን፣ በትንሹ አታኩር፣ አያምርብን በለው። ጎን ያለው ሰው አያምርብሽም ወይ አያምርብን በለው። ስታኩር ግን አያምርብን በለው። ፈገግ ስትል ግን ያምርብሃል በለው። ስትዘምር ያምርብሃል በለው። ስትፋቀር ያምርብሃል በለው። ስትወድ ያምርብሃል በለው። እሱ ኩርፍ ያምርብን በለው። አጨብጭብ ለዚህ ጌታ ክብር። ሎራባሻ ይኸውላችሁ ስታኮርፉ አታም እኔ አሁን እኔ እንደው ቢያኮርፍ አያምርብኝም በጣም። ሁላችሁም ከዚህ ቤት ትወጣላችሁ። የሚያምርብኝ ፈገግ ስል ነው። ይሄ ማለት የፊት መጨመድና ፈገግታው ነው እያየሁ አይደለም፣ የልብ ነው። ብዙ ጊዜ ልባችን ያለው ቁጣ ነው የምንለው እንጂ በእርግጥ ፊት ወሳኝ ነው። ከፊት ፊቱ ፊት ስለሚባል ፊት እንግዲህ ፊቱ ዝም ያለ ሁሉ ሰው ደግሞ ክፉ አይደለም። ሰላም ነው። ጸጥ ያለ ሁሉ ክፉ ነው እንዴ? አንዳንድ ሰዎች ዝም የሚሉ ሰዎች አሉ። በጣም church መጥተው ጸጥ የሚሉ ሰዎች ግን በልባቸው ግን መልካም ነገር በውስጣቸው እየተቀበሉ ግን ዝም የሚሉ ባህሪያቸው ነው። ይህንን ሰው ደግሞ ክፉ ነው ማለት ይቻላል? አይቻልም። ጎን ያለ ሰው ለካ አንተ መልካም እግዚአብሔር ሰው ነው በል። አታወርም እንጂ እንዴ ነችና በእንጂ አንተ እኮ እግዚአብሔር ሰው ነው በል። አማርኛ ይገባችኋል? አንተ እኮ እግዚአብሔር ሰው ነው በል። ይገባችኋል ወይ? አንተ እኮ እግዚአብሔር ሰው ነው በል። እወድሃለሁ በል። ጎን ያለ ሰው ዞር በልና ወደ ኋላ ወደ ቀኝ ወደ ግራ ሳም ሳም አድርጎት። ኮሮና ተቃጥሏል። ሳም ሳም አድርጎት። ሳም አድርገው እባክህ። አያ ይወዳል በለው እስቲ ይወዳል በለው። አታኮርፍ በለው ወይም አታኮርፍ በለው። ማኩረፍ አያምርብህም በለው። ላንተ በአንተ ላይ የሚያምርብህ በለው። መዘመር ነው በለው። አጨብጭብ እባክህ። ዛሬ ከእግዚአብሔር ይሄ ሁሉ አለመብሰል ነው እንደዚህ የሚያደርገው አለማ በቃ አታኮርፍ። የእግዚአብሔር ሰዎች ሊቆጧችሁ ይችላል። መሪ ሊቆጣ ይችላል። መሪ ቢቆጣ አንተ ግን አታኮርፍ። ሰላም ነው። መሪ ሲቆጣ ከጥቅም አንጻር ነው አይደለ? ከጥቅም አንጻር ነው። እኔ ማንንም የሚቆጣው ከጥቅም አንጻር ነው። ሰው እንዲሆን እንዲያድግ እንዲለወጥ ነው እንጂ ማንም ሰው ወደ ዓላማ እንዲሄድ አልፈቅድም። ትክክለኛ ነገር አሁን ዛሬ ሞቅ ሞቅ አድርጋችሁ ብሸኛችሁ ነገ ብትጠፉ እኮ ተጠያቂ ነኝ። ዛሬ ግን በደንብ አድርጋችሁ ሰራችሁ፣ ለእኔም አክሊል አለ፣ ለአንተም አክሊል አለ። ጌታ ይባረክ። ይኸውላችሁ እያለቀስክ እያለቀስክ የእግዚአብሔር መንግስት ብትወርስ ነው የሚሻለው። ጌታ ይባረክ። ዝም ብለህ እየተዝናናን ይኸውላችሁ ገሃነም ከምንገባ ብናለቅስ እናለቅስ። በነገራችን ላይ እግዚአብሔር ይሻለናል። እሱ መች እኛ ብንቀጣ እኛ ልክ ቁም አገልግሎት አቁም ስንላችሁ ለእናንተም ጥቅም እኮ ነው፣ ለእኛም ጥቅም፣ ለእናንተም ጥቅም፣ ለቤተ ክርስቲያኑም ደግሞ ንጽህና ጽዳት። ለምን ጥቅሙ ላንተ ነው። ጌታ ዘመናችሁን ይባርክ። ሃሌሉያ። ጌታ ዘመናችሁን ይባርክ። ምንም ብታኮርፉ ብታኮርፉ እግዚአብሔር አታኮርፉ። ምንም ብታኮርፉ እግዚአብሔር አታኮርፉ። ጌታችሁ አባታችሁ ነው፣ አምላካችሁ ነው። እሱ ሩህሩህ አምላክ ነው፣ ቸር አምላክ ነው። ባላችሁ በቁም ውስጥ ሃሌሉያ። ይህን ካወራሁኝ ወራሳ ኮማስ ይሰራል እግዚአብሔር። ሁላችሁም ባላችሁ በቁም ውስጥ በመከራ ያለፋችሁ፣ በችግር ያለፋችሁ፣ በጭንቀት ያሳለፋችሁና ያለፋችሁ እግዚአብሔር ለምን ያላችሁ ለምን ያላችሁ ዘገየብኝ ያላችሁ ሰዎች እግዚአብሔር ለበጎ ነው። እግዚአብሔር ለበጎ ነው። ቆሙ ባላችሁበት። ሁሉም ሰው ይቆም ባለበት። ኦራባሻ ኮሞስ የብረበጃንዶረ ላባዲያ ሃሌሉያ። እንደ ዮሴፍ መከራ የጠገባችሁ በመከራ ያለፋችሁ እንደ አብርሃም ለእግዚአብሔር የዘገየባችሁ የዘገየ መሰላችሁ በጸሎት መንፈስ ሁኑና አንድ ነገር አስቦ እግዚአብሔር የኔ ነገር እግዚአብሔር ለበጎ ያደርጋል በሉ። በልባችሁ በልባችሁ የኔ ነገር ለበጎ ነው በሉ። የኔ ነገር ለበጎ ነው። ማጣቴ ለበጎ፣ መቸገር ለበጎ፣ ወደ ግብጽ መውረድ ለበጎ፣ መሰቃየት ለበጎ፣ እግዚአብሔር ለበጎ ያደርጋል በሉ። ወራዚያ ካሞሴ ፔላቦራባ ለበጎ ነው በሉ። እስቲ ጥቂት ደቂቃዎችን ኢየሱስ ለበጎ በልባችሁ የኔ ነገር ለበጎ፣ በእውነት የብዙዎች ነገር ለበጎ ይሆናል። መንፈስ ቅዱስ እየተናገረኝ ነው። የታመማችሁ ህመሙ ለበጎ ይሆናል። ይህ ህመም ለሞት ሳይሆን ለበጎ ይሆናል። ችግር ለበጎ ይሆናል። ጭንቀት ለበጎ ይሆናል። መከራ ለበጎ ይሆናል። መውረድ ለበጎ ይሆናል። ለበጎ ይሆናል። ወራካሞ ለበጎ ይሆናል። እስቲ ካሞስ እጄን ይዘህ አንተ ስትመራኝ ለራስህ ዓላማ ስትለየኝ መልካምነትን ጌታ ያንን ጊዜ አየሁ። እንኳን አየኸኝ ባንተ
ወግ አየሁ። መልካምነትን ጌታ ያን ጊዜ አየሁ፣ እንኳን አየህ።
እግዚአብሔር ለአንቺ መልካም ነው። ሃሌሉያ! ነገርን ለበጎ የሚያደርግ አምላክ እሱ መልካም ነው።
እጄን ይዘህ አንተ ስትመራኝ፣ ለራሴ ዓላማ ስትለየኝ፣ መልካምነትን ጌታ ያን ጊዜ አየሁ፣ እንኳን።
እየቀደመ ጠላትን ሁሉ እያቀደመ ዛሬ ብሎኛል አትፍራ፣ እኔ መንፈራ አለ ከጎኔ፣ አለ ከጎኔ ጌታ አለ፣ አለ ከጎኔ ኢየሱስ፣ አለ ከጎኔ ጌታ። መጋረጃው ተቀደደ፣ ለዘመናት የተጋረደ። እግዚአብሔር ሲዋጋ ሳይታሰብ ሌሊቱ ነጋ። መጋረጃው ተቀደደ፣ የዘመናት የተጋረደ። እግዚአብሔር ለኔ ሲዋጋ ሳይታሰብ ሌሊቱ ነጋ፣ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ። ተቀብቶ የመዘመር የምድሪቱ ውሃ ክፉ ነው። እጥፍ መንፈስ ስለፈሰሰ ከምድሪቱ ውሃ በቃ ጭንገፋው በቃ፣ በቃ ጭንገፋው በቃ፣ በቃ ጭንገፋው በቃ፣ ጭንገፋው በቃ። ከፊት ከፊት እየቀደመ ጠላት ግን ሁሉ እያጋደመ አለ ከጎኔ ጌታ፣ አለ ከጎኔ ኢየሱስ፣ አለ ከጎኔ ጌታ፣ አለ ከጎኔ ኢየሱስ፣ አለ ከጎኔ ጌታ፣ አለ ከጎኔ ጌታ፣ አለ ከጎኔ፣ አለ ከጎኔ ኢየሱስ፣ አለ ከጎኔ ጌታ፣ አለ ኢየሱስ፣ አለ ከጎኔ ጌታ፣ አለ በለ፣ አለ። አለ በለ፣ አለ በለ ጌታ አለ ከጎኔ ኢየሱስ፣ አለ ከጎኔ፣ አለ አለ አትልም ወይ? አለ፣ አለ፣ አለ ከጎንሽ ጌታ፣ ከጎን ጌታ፣ ከጎንሽ ጌታ፣ ከጎን ጌታ፣ ከጎን። እኔ የፈራሁት ተመታ በኔ። ንጉሥ መጣ ቢባል የማይፈራ የጌትዬ ግርማ ከዚህ ሁሉ በላይ ነው። በላይ፣ በላይ። በላይ፣ በላይ፣ በላይ። አልፈራም፣ ነገን አልፈራም፣ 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 ዮርዳኖስ ቢያጓራ አልፈራም፣ ጌታ አልፈራም፣ አልፈራም ኑሮ አልፈራም፣ ዮርዳኖስ ቢያጓራ አልፈራም። የወጣው በጌታ ጉልበት እኔ ተመታ በድንጋይ። ንጉሥ መጣ ቢባል የማይፈራ ማን ነው? የጌትዬ ግርማ ከዚህ ሁሉ በላይ ነው። በላይ ነው። ሆያ በላይ ነው። በላይ፣ በላይ ነው። አበባ በላይ ነው። በላይ፣ በላይ ነው። ኢየሱስ፣ ኢየሱስ፣ ኢየሱስ ምን አለ? ምን አለ? ዘንድሮስ ኢየሱስ ምን አለ? ምን ኢየሱስ ምን አለ?